በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ክቡር አባታችን አባ ፍቅረ ማርያም ቆሞስ፣ የቤተ ክርስቲያናችን አስተዳዳሪ፣ አበው ካህናት፣ ላይካነ ምስጢር፣ ዲያቆናት፣ ምእመናን፣ ምእመናት ሁላችሁ በልዑል እግዚአብሔር ስም እንደምን ሰነበታችሁ? እንደምን አደራችሁ? እንደምን አረፈዳችሁ? በቸርነቱ ጠብቆ ለዚች ዕለት ለዚች ሰዓት ያደረሰን ልዑለ ባሕርይ እግዚአብሔር አምላካችን ስሙ ከአጽናፍ እስከ አጽናፍ የተመሰገነ ይሁን። ካለፉት ጊዜያት ደግሞ ዛሬ በእውነት እግዚአብሔርን ማመስገን ይገባናል። አሁን ቁጥራችን ጥቂትም ቢሆን እንደዚህ እንደምታዩት አልነበረም። ቅዳሴው ትምህርቱ ምንም የተጓደለ ባይሆን ዓይን ማረፊያ አንድ ሰው ሁለት ሰው እንኳ ሳናገኝ ነበረ መልእክት የሚተላለፈውና ስለዚህ እግዚአብሔር ለዚህ አብቅቶናል። ደግሞ በምልአት ቅድስት ቤተ ክርስቲያን ደጆቿ እንዲከፈቱ ይህን ክፉ ደዌ ደግሞ አርቆ እንዲሁ ደግሞ የሚናፍቁትም በአንድ ላይ ተሰብስበን እንደ ወትሮ አገልግሎታችንን ለመፈጸም አምላካችን ይፍቀድልን፣ ይርዳን። ወደ ትምህርታችን እንሄዳለን። ደስ ስላለኝ ነው፣ ስሜቴን ሳልገልጽ እንዳላልፍ ነውና ይሄ ቀላል ነገር አይደለም። እናንተ ከደጅ ትናፍቁ እንደነበረ ካህናቱም ደግሞ የሚሰማቸው ስሜት የተለየ ነበር በእውነቱና ዛሬ ይህን ተስፋ ሰጠን። በእውነት ነገ ከነገ ወዲያ ደግሞ ሁሉንም ሰብስቦ እንደ ወትሮ አገልግሎት እንደምንሰጥ ተስፋ እናደርጋለን። ወደ ትምህርታችን እንሄዳለን። ዛሬ በቅዳሴያችን መሃል የተነበበልን የወንጌል ክፍል የሉቃስ ወንጌል ምዕራፍ 2 ከቁጥር 42 በመነሳት ነው። ይህን የወንጌል ክፍል በዚሁ መድረክ እንኳን በተደጋጋሚ አንስተነዋል። ደግሞ በየስፍራው የምንሰማውን ስንደምርበት ታሪኩ ለሁላችንም ግልጽ እና የታወቀ እንደሆነ መገንዘብ እንችላለን ማለት ነው። ወላጆቹም ይላል። ወላጆቹም የሚለው ስለ ኢየሱስ ክርስቶስ ነው የሚናገረው። ልብ በሉ። ወላጆቹም በየዓመቱ በፋሲካ በዓል ወደ ኢየሩሳሌም ይወጡ ነበር ይላል። አሁን እያንዳንዱን አረፍተ ነገር ነው እያስተዋሉ እየተመለከቱ መሄድ የሚገባው። ስናነብ እመ ረከብከ ቆጽለ ጸዋገ ይላል። አንድ በምታነብበት ጊዜ አንድ ቅጠል እንኳን፣ አንድ ቃል፣ አንድ ፊደል እንኳን ቢሆን ከበድ ያለ ነገር ካገኘህ ንባብ ስታነብ ማንበብ ይገባናል። እኛ ቅዱሳት መጻሕፍትን ክርስቲያኖች በጸሎትም በድካምም ከዛ አልፎ ደግሞ መጻሕፍቶቻችንን እያገላበጥን እያነበብን ትምህርት መቅሰም አለብን። ይሄ ራሱን የቻለ ርዕስ ነው። ክርስቲያኖች ቅዱሳት መጻሕፍትን ማንበብ አለባቸው። ምንም ጥርጥር የሌለበት። ማንበብ ብቻ አይደለም፣ ሲነበብም መስማት አለብን። የመስማት ቃል ኪዳን አለ፣ የማንበብ ቃል ኪዳን አለ። መጻሕፍቱን የመጻፍ የማስጻፍ ከፍሎ ለሚጽፉ ሰዎች ደግሞ ስፖንሰር አድርጎ ማለት ነው፣ እነዛን ገንዘብ ከፍሎ ማስጻፍም አለ ከጥንት እስከ ዛሬ ማለት ነው። እና ይህ ሁሉ በእውነት የሚገባ ነው፣ ዋጋ ያለው። የጻፈ፣ ያስጻፈ፣ ያነበበ፣ የተረጎመ፣ የሰማ ነው የሚለው ቃል ኪዳን። ስለዚህ ማንበብ አለብን። እንደምናነብ ተስፋ አድርገን አሁን ስናነብ ከበድ ያለ ቃል ያገኘን እንደሆነ ኢትኅልፍ አሐተ ቆጽለ ይላል። አንዲትም ቃል ብትሆን ከከበደችህ ዝም ብለህ ንቀህ ችላ ብለህ አትለፋት ይላል። አላ ተመያየጥ 12 ጊዜያተ፣ 12 ጊዜ ተመላልሰህ አንብበው ነው። 12 ጊዜ ምን አርግ? ተመላለስበት። ይሄ እንግዲህ በቃል ኪዳን መላልሶ ማንበብ ለመረዳት ያበቃል አያበቃም? ትኩረት እንሰጣለን። መላልሰን ያነበብነው ነገር ይገባናል። ትጋትና ትዕግስታችንን አይቶ መንፈስ ቅዱስም ይገልጽልናል። ሌላውና ትልቁ ምስጢር ግን 12 ጊዜ ተመላለስ ማለት ከአንድ መምህር እንኳ ጠይቀ ባታገኝ ከ12 መምህር ጠይቀ፣ 12 መምህራን ሐዋርያት ናቸው። ለዚያ ከሚበቁ ከሚገቡ መምህራን ጠይቀ መልሷን እስክታገኝ ድረስ ትጋ እንጂ በሕሊና የሃይማኖት ትምህርትን ጥያቄ የሚያስነሳ ንባብ አንብበህ ችላ ብለህ እንዴት ትቀመጣለህ? ይሄ አያስደንቅም? ስለዚህ ማንበብ አለብን። ስናነብ ግር ያለን ነገር ቢኖር ደግሞ በትህትና ሆኖ መጠየቅ ያስፈልጋል። መላልሶ ማንበብ፣ መጠየቅ፣ ጠይቆ መረዳት እስክንረዳው ድረስ እረፍት እንዳይኖረን ነው። ለምን ሰይጣን ክፉ ነው። ኑፋቄ፣ ጥርጥር የሚወለድ እንዲህ ባሉ ነገሮች ነው። ሲውል ሲያድር ማለት ነው። እና መልስ በሚገኝበት ቦታ ላይ ጥያቄውን ያስረሳናል። መምህሩን ስናገኝ ቤተክርስቲያን ስንመጣ ያስረሳንና ስንወጣ ያስታውሳል። መምህር በሌለበት ያመጣዋል ማለት ነው ጥያቄው። እንዲህ እያደረገ እየማሰ እየቆፈረ ስር እንዲሰድ ያ ጥያቄ ወደ ውስጣችን እንዲገባ ያደርገዋል። ከዚያ ምን ይወለዳል? ጥርጥር ይወለዳል። ጽርፈትም አለ። መንፈሰ ጽርፈትም ይባላል። ጽርፈት ይወለዳል። ይሄ ማለት ምን ማለት ነው? መንቀፍ፣ መተቸት፣ ተመልከቱ፣ ይወለዳል። ያ እንዳይሆን መጠንቀቅ ያስፈልጋል። አሁን ወደ ንባባችን ስንመጣ እንደው ምን ጥያቄ ይፈጥራል ያውኑ ንባብ እኔ የማነበው? ወላጆቹም በየዓመቱ በፋሲካ በዓል ወደ ኢየሩሳሌም ይወጡ ነበር። ምኖቹም ነው የሚለው? ወላጆቹም። የማን? የኢየሱስ ክርስቶስ። እነማን ናቸው እንዲህ ተብለው የተጠቀሱት? እመቤታችን ቅድስት ድንግል ማርያም ተመልከቱ። እና ከዚያ አረጋዊ ዮሴፍ፣ የኢየሱስ ክርስቶስ ቤተሰቦች ማለት ነው። እና እንዲህ አድርገው ወደ ኢየሩሳሌም በዓል ለማክበር ይወጡ ነበር። ወላጆቹም የተባለ ይሄን። ዮሴፍ ኢየሱስ ክርስቶስን ባይወልደውም አባት ይባላል። ባይወልደውም ኢየሱስ ክርስቶስ ከእመቤታችን ከቅድስት ድንግል ማርያም በህቱም ድንግልና የተወለደ እንበለ ዘር የተወለደ ነው። ያለ አባት፣ ያለ ስጋዊ አባት በግብረ መንፈስ ቅዱስ ከእመቤታችን ተጸንሶ የተወለደ ነው ወልደ እግዚአብሔር ኢየሱስ ክርስቶስ። ስለዚህ እናቱ እመቤታችን፣ አባቱም ሰማያዊ ነው። የባህሪ አባቱ አብ ነው። ነገር ግን አረጋዊ ዮሴፍ ለእመቤታችን ዘመድ በመሆኑ አባት ይባላል ለጌታችን። እንደገና ደግሞ በአሳዳጊነቱ አሳድጎታል። ከዚህ የተነሳ ምን ይባላል? ጠብቆታል፣ ተንከባክቦታል ማለት ነው። ከዚህ የተነሳ አረጋዊ ዮሴፍ ምን ይባላል? አባት ይባላል። እንደገና ወላጆቹም ይበል እንጂ ደግሞ ስም እስካልጠራ ድረስ አንዱንም ብዙ አድርጎ መናገር የመጻሕፍት ልማድ ነው ይላል። ለምሳሌ እመቤታችን ቅድስት ድንግል ማርያምን ያበሰራት ማን ነው? ሊቀ መላእክት ቅዱስ ገብርኤል። የሚያጠራጥር ጥያቄ አይደለም። ቅዱስ ገብርኤል ስንት ነው? አንድ ነው አይደል? ቅድስት ኤልሳቤጥ ስለ እመቤታችን ስትናገር ከእግዚአብሔር ዘንድ የነገሩሽን ይፈጸማል ብለሽ ያመንሽ የምታምኚ ብፅዕት ነሽ ትላታለች። ከእግዚአብሔር ዘንድ ምን ያረጉሽን? የነገሩሽን። የነገራት መልአክ ግን ስንት ነው? አንድ ነው። አያችሁ፣ ስሙን ስላልጠራው ቁጥሩን በዛ አድርጎ ልክ ብዙ መላእክት እንደነገሯት አድርጎ ይናገራል ማለት ነው። አያችሁ፣ ስለዚህ በመጽሐፍ ስም ያልተጠራበት ነገር ቁጥሩ ቢበዛ የቅዱሳት መጻሕፍት ያጻጻፍ ዘይቤ ስለሆነ ክርክር የለም። ይህን ለሚያውቅ ሰው፣ ትርጓሜ ለሚያውቅ ሰው ማለት ነው። ወላጆቹም ሲል በስም አልጠራም አይደለም። ስለዚህ ወላጆቹ ቢል አያከራክርም፣ ሚስጥር ለሚያውቅ ሰው ማለት ነው። ይህን እንድንገነዘብ ነው። ጥቅስን ከጥቅስ አያይዘን ወላጆቹም እንግዲህ ሲል እንዴት እመቤታችን ናት የወለደችው ሌላ ማን ወላጅ አለው የሚል ጥያቄ እንዳይፈጠር ስም ስላልተጠራ ዮሴፍ አልተባለም አይደለም እንዴ? ስም ወላጆቹ ተባለ እንጂ እንደገና ደግሞ ወደ ታችም ሌላ ማብራሪያም ስለሚመጣ የሚያስጨንቅ አይደለም ማለት ነው። እና ስለዚህ ወላጆቹ በየዓመቱ በፋሲካ በዓል ወደ ኢየሩሳሌም ይወጡ ነበር። ይህን ታሪክ ስናነሳና ስንማር ከዚህ ቀደም ከተማርንበት መንገድ ደግሞ አዳዲስ መልእክቶችን፣ ትምህርቶችን አካተን ነው እያየን ያለ ነው ማለት። ለምን የእግዚአብሔርን ቃል ተፈጥሮ እንድናውቅ ነው። የእግዚአብሔር ቃል ምን አይነት ባህሪ አለው፣ ምን አይነት ጠባይ አለው የሚለውን እንድናውቅ። የእግዚአብሔር ቃል እንቁ ነው። እንቆቻችሁን በእሪያ መሃል አትጣሉ ይላል። እንቁ በአንድ በኩል ስታዩት አንድ አይነት ብርሃንና ቀለም ያመነጫል። ዞራችሁ ስታዩት በሌላ በኩል ደግሞ እንቁ ሳይቀየር ሌላ ቀለም ያመነጫል ማለት ነው። ይህ ተመልከቱ፣ ይፈነጥቃል። ልክ እንደዚህ የእግዚአብሔር ቃል ትላንት ስንማረው ሌላ፣ ዛሬ ስንማረው ሌላ፣ በየጊዜው አዳዲስ ቀለም፣ አዳዲስ ምስጢር፣ አዳዲስ ቁም ነገር፣ አዳዲስ መልእክት ያመጣል ማለት ነው። ለዛ ነው ሁልጊዜ ይህን አውቀዋለሁ የማይባለው የእግዚአብሔርን ቃል ደጋግሞ ማንበብ ደጋግሞ መስማት የሚገባው ከዚህ የተነሳ ነው። እና ሁልጊዜ የእግዚአብሔርን ቃል ስንማር እንዲህ በጥንቃቄ መሆን አለ። ስናነብም እንደዚሁ ፈጥኖ አለማለፍ፣ መላልሶ ማንበብ፣ መጠየቅ ይገባል ይላል። ቅዱስ ዮሐንስ ደግሞ ቅዱስ ዮሐንስ አፈወርቅ የእግዚአብሔርን ቃል መጻሕፍትን ስትሰማና ስታነብ በጥንቃቄ ይሁን ይላል። በምታነብበት ጊዜ እንደ ወርቅ ፈላጊ ሁን ይላል። ወርቅ መቼም እንደ አፈር እንደ ጠጠር በየሜዳው አይገኝም። መሬት ተቆፍሮ ተመልከቱ፣ ተፈልጎ ታስሶ ያ ተበጥሮ ተነፍቶ አይደለም እንደ ቀልጦ በስንት አይነት ማጣሪያ አልፎ ነው ወርቅ የሚገኘው። ስለዚህ ወርቅ እንደ መርፌ አይን የሚገኝ ነገር ስለሆነ በደንብ ተፈልጎ በጥንቃቄ ታይቶ ካልሆነ በስተቀር ወርቅ ያልፈናል ማለት ነው። ወርቅ ፈላጊ እንደዛ ነው። ስለዚህ እግዚአብሔርን ቃል የሚያነብ ሰው ምስጢሩን እንደዚህ አድርጎ ተጠንቅቆ እየፈለገ ካልሆነ በስተቀር እንዲሁ ብቻ ሰብሰብ ብለን ስለሰማ ነው ቁም ነገሩን አናገኘውም ማለት ነው። ይሄን ማወቅ ያስፈልጋል። እና ስለዚህ ወላጆቹ በየዓመቱ በፋሲካ በዓል ወደ ኢየሩሳሌም ይወጡ ነበረ ይላል። እመቤታችን ልጇን ይዛ ከአረጋዊ ዮሴፍ ጋር በየዓመቱ ለምን ሕግ አለ፣ ስርዓት አለ። በዓል ለማክበር እድሜው የደረሰ ወንድ ልጅ በዓመት 3 ጊዜ በኢየሩሳሌም መገኘት አለበት፣ በዓል ማክበር አለበት። ይሄ ስርዓት ተሰርቷል። አምላካችን ኢየሱስ ክርስቶስ ሐጋጌ ሕግ ነው። ሕግ የሰራ ሕግን የደነገገ የሕግ ባለቤት በረከት የሚሰጥ አምላክ ነው። እንደሱ ሆኖ ሳለ ግን ሕግ ጠባያዊን ሕግ መጽሐፋዊን እየፈጸመ ደግሞ አድጓል። የሕግ ባለቤት ነው። ሕግ ላፍርስ ግን አይልም። ሕግን አክብሮ አክብሩ አለን ማለት እና ለበዓል ማክበር 3 ጊዜ ይወጡ እንደነበረ ኢየሱስ ክርስቶስም ለአክብሮ በዓል ወደ ኢየሩሳሌም ይወጣ ነበር ከእናቱ ከድንግል ማርያም ጋር ከአረጋዊ ከዮሴፍ ጋር። ይሄ ከቀድሞ ጀምሮ የነበረ ነው። በኦሪት ስርዓቱ ሕጉ ሁሉ አለ። በመጽሐፈ ሳሙኤል ቀዳማዊ በአንደኛ ሳሙኤል ምዕራፍ 1 ላይ ሐና የሳሙኤል እናት ከባሏ ከሕልቃና ጋራ እንደገና ደግሞ ከሕልቃና ደግሞ ሌላ ሚስት አለችው ፍናና ትባላለች። እና ከልጆቿም ጋራ ከፍናና ልጆች ጋራ ተሰብስበው እነዚህ ቤተሰቦች በዓል ለማክበር በየዓመቱ ይወጡ ነበር ይላል። እንደዚህ በዓል ለማክበር በወጡበት ነው ሐና ሂዳ በእግዚአብሔር ቤተ መቅደስ በዓሉ ከተከበረ በኋላ ሕዝቡ ሁሉ ተመልሰው ወዳረፉበት ወደ ጣሉት ዳስ ወደ ድንኳን ገብተው ከዘመድ ቤትም አርፈው እንደገና በማግስቱ በዓሉን አክብረው ከጨረሱ በኋላ ወደ የቤታቸው ይሄዳሉ። ከሩቅ ስፍራም ይመጡም አሉ እና ሁሉም በዓል አክብረው ቤታቸው ከገቡ በኋላ እሷ በልታ ጠጥታ ብድግ አለች። ተመልከቱ፣ ወደ ቤት ከመሄዷ በፊት ፈጥና ሄዳ ወደ ቤተ መቅደስ ብቻዋን ለበዓል ማክበር ከሆነ ሕዝብ አለ አይደለም እንዴ? ከበዓሉ ውጭ ግን ለብቻዋ ከእግዚአብሔር ጋር መነጋገር ፈልጋ ወደ ቤተ መቅደስ ሄዳ እያነባች እያለቀሰች ከእግዚአብሔር ከፈጣሪዋ ጋር ተነጋገረች። እንደውም ሊቀ ካህኑ ኤሊ የወይን ጠጅ ስካርሽ የማይተውሽ እስከ መቼ ነው ብሎ ባላወቀው እስኪናገራት ድረስ ማለት ነው። እሷ ግን አልሰከርኩም፣ ይልቅ እኔ ወራት የባሰኝ ልጅ አጥቼ ማዘን ሰው ነኝ፣ እንደ ምናምንቴ ሴቶች አይደለውም ጌታዬ ብላ አክብራ መለሰችለት። የእስራኤል አምላክ የለመንሽውን ይስማሽ ይስጥሽ ብሎ መርቆ ጸሎቷን አሳረገለት። ከዚያ በኋላ ሄደች ጸንሳ፣ ተመልከቱ፣ በዓመቱ ወንድ ልጅ ወለደች። እግዚአብሔር ጸሎቴን ሰማኝ ስትል ስሙን ሳሙኤል አለችው ይላል። የብፅዓት ልጅ ነው። ከዚያ በኋላ ጡት የሚጠባበትን ወራት ሲያልፍ ማለት ነው፣ ጡት መጥባት ሲጥል ሲተው ወደ ቤተ መቅደስ አምጥታ ሰጠችው። በዓል ለማክበር ሂዳ የጸለየችውን ጸሎት። ለዚያ ነው ከዚህ ቀደም ምን ብለናል? ክብረ በዓል ሲሆን ታቦት ሲወጣ ንግስ እንላለን፣ ያለ ምክንያት አይደለም። ነገስታት ተነስተው ሲወጡ ያልገበረ አስገብረው፣ ያመፀ ቀጥተው ገስጸው፣ በመንገድም ደግሞ የተቸገረ የተበደለ ድሃ ሰምተው በመንገድ ፈርደው ይመለሳሉ ብለን ነበር። በዚያ እኮ አገላለጽ ነው ንግስ የምንለው። ታቦት ሲወጣ ማለት እግዚአብሔር በኃይል መነሳቱን ያሳያል። በዚያ ጊዜ መጸለይ ለእግዚአብሔር በጆሮ እንደ መንገር ነው። ተመልከቱ፣ እግዚአብሔር ዕለተ ኃይል አለው፣ ዕለተ በረከት አለው። ተመልከቱ፣ ስራ የሚሰራበት እና እንዲህ የበዓል ቀናት በጣም የተለዩ ናቸው። ትኩረት እንድንሰጣቸው ያስፈልጋል። በዓልን ችላ ችላ የማለት፣ እንደገና ደግሞ በበዓል አከባበሩም ውስጥ ከበዓሉ ጋር አብረው የማይሄዱ ነገሮች፣ ድርጊቶችን ስናይ ስንሰማ በበዓሉ መንፈስ ላይ ጥላ እየጣለ ሰዎች በዓል የማክበር መንፈሳቸው እየተሰላቸ ትችት እያበዙ፣ ለምሳሌ በቀላል ምሳሌ ምንድን ነው ይሄ ልመና ታቦት አቁሞ እንዲህ እንዲህ እንላለን። ባይሆን እጅግ በጣም ጥሩ ነበር በእውነቱ፣ አይደለም እንዴ? ግን እንዲህ ያለውን ፈተና እኛን ከአክብሮ በዓል እንዳያርቀን መጠንቀቅ አለብን እና በበዓል የሚገኝ ትልቅ ዋጋ እንዳለ አምነን ነው ማድረግ ያለብን። እና አምላካችን ኢየሱስ ክርስቶስ በዓል ለማክበር ወደ ኢየሩሳሌም ይወጣ ነበረ ከእናቱ ከድንግል ማርያም ጋር። እና የሐናን ጠቀስን። ሐና ሂዳ በበዓል ተማጽና ምን አደረገች? ልጅ አገኘች። እግዚአብሔር ሰማት። ይሄ ታላቅ ነገር ነው። ስለዚህ እንደው ደግ ጊዜ ያምጣልን እንጂ ሰው የማይሰበሰብበት ክፉ ጊዜ ሆኖ አሁን ስለ በዓል እንናገራለን እንጂ በዓል ቢመጣም እኮ ደግሞ እንደ ልባችን ለማክበር እንደተማርነው ደግሞ ሌላ ፈተና መጥቷል። ስለዚህ ፈተናው ብዙ ነው። ምን እንደምናደርግ ተጠንቅቀን እንደው የበዓልን መንፈስ መጠበቅ ይገባል። ግበሩ በዓለ በትፍስሕት፣ በደስታ በዓልን አድርጉ እኮ ነው የተሰበከልን ምስባክ ነው ዛሬ። ግበሩ በዓለ በትፍስሕት፣ በዓልን በደስታ አድርጉ፣ በዓል አክብሩ። የእግዚአብሔርን በዓል እንሻር ያሉ አሉ። ተመልከቱ፣ እነዚያ ተወቅሰዋል፣ ተገስጸዋል። የእግዚአብሔርን በዓል እኛ ምን ማድረግ አለብን? ማክበር አለብን። እግዚአብሔር የሚከብርበት፣ እግዚአብሔር የሚመሰገንበት፣ ቅዱሳኑ ቃል ኪዳናቸው የሚነገርበት፣ ክብራቸው የሚገለጥበት ነው እና ስለዚህ በዓልን ማክበር ያስፈልጋል። በዓል ለማክበር በየዓመቱ ይወጡ ነበረ ይላል። ታዲያ የ12 ዓመት ልጅ በሆነ ጊዜ እንደ በዓሉ ስርዓት ወደ ኢየሩሳሌም ወጡ ይላል። በየዓመቱ ይህን ያደርጉታል። በ12 ዓመቱ ብቻ አይደለም ይሄ የሆነው፣ በየጊዜው ይወጣሉ። ከዛ እንዳስለመዱት በ12 ዓመቱ ደግሞ በዓል ለማክበር ወደ ኢየሩሳሌም ወጡ። ቀኖቹንም ከፈጸሙ በኋላ ሲመለሱ ይላል። ምኖቹን ከፈጸሙ በኋላ? ቀኖቹን። ስለዚህ ደግሞ በዓል ለማክበር የሄደ ሰው ማድረግ ያለበት ነገር እኮ አለ አይደለም እንዴ? በዓል ለማክበር ከመነሳታችን በፊት እኮ መጀመሪያ ሕሊናዊ ዝግጅት፣ አካላዊ ዝግጅት ያስፈልጋል ማለት ነው። ቦታው ላይ ሄደን የምናደርገውን የጸሎት መጽሐፍ ይዘነጋል፣ የምንለብሰው የበዓል ልብስ ይዘነጋል። ተመልከቱ፣ በዓል ላከብር እወጣለሁና ብሎ የምሰጠው መባ ምን ይዤ ነው ወደ እግዚአብሔር ቤት የሚሄደው? በእግዚአብሔር ፊት ባዶ እጄን እቆማለሁ? በዓል ነው አይባልም? ይባላል፣ ይባላል። መባዬን ስጦታዬን ይዤ ይላል። ደግሞ ይሄ በመጽሐፍ በደንብ እንደተጻፈ የምታስተውሉት የቀደመውን ታሪክ ልጥቀስላችሁ። ሳሙኤል ከመወለዱ በፊት ሐና ከባለቤቷ ከሕልቃና ጋራ በዓል ለማክበር በየዓመቱ ይወጡ ነበር። ሲወጡ ሕልቃና ምን አደረገ ይላል?
ለሚስቱ ለሐና ስጦታ ሰጠ። ለፍናና ደግሞ ለሌላኛይቱ ሚስቱ ማለት ነው ስጦታ ሰጠ። ለፍናና ልጆች ለልጆቹ ደግሞ እንዲሁ ስጦታ ሰጠ ይላል መጽሐፍ ቅዱስን አንብቡት። መጽሐፈ ሳሙኤል ቀዳማዊ ምዕራፍ 1 ላይ ስጦታ ሰጠ። ለሐና ግን ልጅ ስለሌላት እንዳይከፋት አብልጦ ፍቅሩን ለማሳየት ከነሱ በላይ ጨምሮ ስጦታ ሰጣት ይላል። እንዲህ አድርጎ ልቧ እንዳያዝን ተንከባክቦ ስጦታ እኮ እርስ በርስ ተሰጣጡ መልካም። ያ ብቻ እንዳይመስላችሁ አዲስ ልብስ ለብሰው ንጽህናቸውን ጠብቀው እኮ እንዲወጡ ነው። በነፍስ ወከፍ ደግሞ የራሳቸው ለእግዚአብሔር ቤት የሚሰጡትን ይዘው እንዲሄዱና በመስጠት እንዲለማመዱ ከነ ልጆቻቸው እኮ እንዲህ እኮ ነው ያደረገው። ልጆቻችንን ጭምር ስጦታ መስጠት እንዲያውቁ ማለት ነው። አያችሁ፣ ይህን ማበርከት እንዲያውቁ። ከዚህ የበለጠ መልእክት ምን አለ በመጽሐፍ ቅዱስ በእውነት? እና ይሄንን አደረገ። ተመልከቱ። እና በዓል ሊከበር ሲወጣ እንዲህ አይነት ዝግጅት ያስፈልጋል። ውይ ዛሬ ጊዮርጊስ ተክልዬ ናቸው ነው ምንል ብዙዎቻችን ቀኑ ደርሶ ድንገት ውል ይልብናል። እንደዛ እንዳይሆን በዓላቶቻችንን አውቀን ተመልከቱ ለነዛ ፈቃድ የሚወሰድ ከሆነ ፈቃድ ተወስዶ አይደለም ዝግጅት እና ቀደም ብሎ ማሰብ የሚፈልግ ለዛ በዚያን ቀን ስጋው ደግሞ ለመቀበል በንስሐ ተዘጋጅቶ ስለ አልባሳቱም ስለ ልጆቻችንም ስለ ስጦታዎቻችንም ሄደን ስለምናከናውነው ተግባር ደግሞ በጣም የሚደንቅ እኮ ቁም ነገር ነው ያለው። በሀገራችን በስፋት እንደምናውቀው በበዓል ማክበር ጊዜ በሚገባላቸው ገቢ ከዓመት እስከ ዓመት የሚተዳደሩ አብያተ ክርስቲያናት አሉ፣ ገዳማት አሉ። ከነሱም አልፈው ተርፈው በዙሪያቸው ላሉ በዚህ አውራጃ ወረዳ ላሉ አጥቢያ አብያተ ክርስቲያናት እንኳን የአንድ አጥቢያው በዓል ትርፍ ይሆናል። በእውነቱ ማስቀደሻ የሚያገኙበት ይሆናል ማለት ነው። ይሄ የታወቀ ነው። ስለዚህ በዓል ቁም ነገር አለው የለውም? አለው። ታላቅ ቁም ነገር አለው። ምዕመናን እርስ በርስ ይገናኛሉ፣ መንፈሳዊ ጸጋ ይቀበላሉ። ከእግዚአብሔር የሚገኘውን የበዓል በረከት የመታሰቢያ በረከት ያን ሁሉ ያፍሳሉ፣ ያገኛሉ። ለቤተ ክርስቲያንም የሚገባውን ያደርጋሉ ማለት ነው። እና ብዙ ጸጋ አግኝተው በዓል ደግሞ የሚወረስ ይሆናል። እንደገና መንፈሳዊ ብቻ አይደለም ስጋዊም። ተመልከቱ፣ በዓል እኮ ደስ ደስ ለስጋ እንኳን እንዴት እረፍት ነው፣ ለስጋ እንኳን እንዴት ተድላ ነው። በእውነት ደስ ብሎን ዋል እንላለን በዓል አክብረን ማለት ነው። ስለዚህ ይሄ እንዲህ ሲሆን ከልጅ ልጅ እየተወረሰ እየተቀባበል ነው የምንመጣው ይሆናል ማለት ነው። እና ስለዚህ የሚገባ ነው። አምላካችን ኢየሱስ ክርስቶስ ራሱ ተመልከቱ፣ በዓልን ማክበር እንደሚገባን በተግባር ወደ ኢየሩሳሌም በመውጣት ከእናቱ ጋር ከአረጋዊ ከዮሴፍ ጋር፣ በዓል ደግሞ ከቤተሰብ ጋር ሲከበር ሳይነጣጠሉ ሲከበር ያለውን ነገር አንድ ሰው እንኳ ሲጎድል እንዴት ያስከፋል። በቤት በዓል በሚከበርበት ጊዜ ተመልከቱ ምን አይነት ትዝታ አእምሯችን ላይ እንዳለ እንድናይ ነው። እንኳንና ራቅ ብሎ ከማይቀረው ከቁርጥ መንገድ በሞት እንኳ የተለየ ሰው ስንት ያጎድላል በእውነት። ስለዚህ ይህን አስበን ከቤተሰብ ጋር ተሰብስቦ ይሄ ነው የሚያስረን፣ ይሄ ነው የሚሰበስበን። ስለዚህ አሁን ልጆች ጨርሶ የበዓል መንፈስ የሌላቸው የማያውቁ እንዳይሆኑ፣ ተወርሰው ጠፍተው መሄዱ እንዳይሆኑ በዚህ መንፈስ ነው የምናወርሰው ሃይማኖታችንን። በዓል ደግሞ ትልቁ ነገር የሚገርመው ብዙ ትርኢት አለው አይደለም? የሚታይ ነገር ማለት የምንመለከተው ነገር ስላለው ከሚነበበው ከሚነገረው በላይ ስሜትን እየኮረኮረ ጥልቅ ምስጢርና መልእክት ያስተላልፋል በዓል። ከዚህ የተነሳ ተመልከቱ፣ እንደው ብዙ መጽሐፍትን ከማንበብና ብዙ ስብከት ከመስማት የበለጠ በበዓል መገኘት ትልቅ ቁም ነገር አለው። እና የበዓል ሰው አትሁኑ እንላለን። በበዓል ብቻ የሚመጣውን ሰው ለመውቀስ ትጉ፣ አዘወትሩ ለማለት እንጂ የበዓልን ነገር ለማቅለል አይደለም። እና ስለዚህ በበዓል ብዙ መልእክት ይተላለፋል፣ ብዙ ቁም ነገር አለ በሚታየው ብቻ እንኳን። እና ስለዚህ በዓልን ለማክበር ወደ ኢየሩሳሌም ይወጡ ነበረ። እንግዲህ ሌሎቹን መልእክቶች በየጊዜው አይተናቸዋል።
እና በሰዓት ካልገደብነው ዝም ብለን የሚወስደን ይሆናልና እስቲ አሁን ያነሳናቸውን ቁም ነገሮች እያሰላሰላችሁ ዋሉ እደሩ። እና ለትምህርታችን ርዕስ ከተሰበከው ምስባክ በመነሳት ከዳዊት መዝሙር 117 ርዕስ ሁልጊዜ ፊት ላይ ብቻ አይደለም የሚሆነው፣ ርዕስ አውጡለት ይባላል። ርዕስ ሳይሰጥ አይደል መልእክት ከተላለፈ በኋላ። ስለዚህ በዓልን በደስታ አድርጉ የሚል ርዕስ ልንሰጠው እንችላለን ለትምህርታችን። እና የሰማነውን በልቦናችን ጽላት ይጻፍልን። የእግዚአብሔር ቸርነት የድንግል ማርያም አማላጅነት አይለየን። አሜን አሜን። አብሮ ያሰማን።